ስሜ ኢየሩሳሌም ማርቆስ እባላለሁ። የመጣሁት ሐዋሳ ሬፍራል ታቦር ሰፈር ነው። ታቦር የሚጸለይበት አካባቢ ማለት ነው። ከሁሉም አስቀድሜ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን አመሰግነዋለሁ።
አጨብጭቡ ለጌታ።
ከመሆኑም በፊት አንድ ጥያቄ ልጠይቅህ፣ እሱም ቃል ነው። ቃል እንዳነብ ወይም አንተ እንድታነብ እጠይቃለሁ። ቃሉ ዘዳግም 33 26 እስከ 29 ያለውን አንብብልኝ።
በክርስቶስ ኢየሱስ ስም አነበዋለሁ። ይሽሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለምም ክንዶች ከአንተ በታች ናቸው። ጠላትን ከፊትህ አውጥቶ አጥፋው ይላል። እስራኤልንም ተማምኖ የያዕቆብንም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያትን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ።
አሜን። ይህንን ስል የቅባቱ ውፍረት ቀንበርን ይሰብራል።
አሜን።
በጣም ወደውና የማከብረው ለ4 ዓመታት በዙሪያው ሳለቅስለት የነበርኩት ምስክርነቴን የፈለግኩበት አንድ ምክንያት በራሴ ጸልዬ ማቆም ይችላሉ። አምንበታለሁ አምላኬን። ጊዜውን ሳይሆን ከጊዜው በላይ የሆነውን እግዚአብሔር እናገራለሁ እና ከእስራኤል በስተጀርባ ብዙ ነገር ሲወራ የማለቅስ ባሪያ ነኝ። የማለቅሰውም አንድ ጉዳይ ያመኛል። ሁሌም የምታመመው የራሴን ጉዳይ ይዤ አይደለም የወጣሁት። ዛሬም ሰማለሁ፣ እናገራለሁ። ይሄ ያዝኩት ወንጌል ከሁሉም ይበልጣል። ወንጌል ይበልጣል። ስለዚህ ከምንም በላይ እንድናገር ያደረገኝና እንዳወራ ያደረገኝ አንድ ነገር አለ። Apostle ወይም ለእኔ ልጄ ነው። ለእናንተ ላይገባ ይችላል፣ ለእኔ ግን ይገባኛል። ሁሌ አንተ ስታዝን ያመኛል። አንተ ስታለቅስና በአንተ ላይ ዱላው ሲበዛ ያመኛል። ይሄ ሁሉ የጸሎቴ ፍሬ ናቸው። እኔ ማነኝ ካልኩ እኔነቴን አልነግርም። የእኔ ማንነት ግን ኢየሱስ ነው። እና ልናገር የምፈልገው Apostle ላይ መንቦ ላይ በከፈተ ሰዓት ላይ ቅድምም ተነስቷል። ስም እያነሳ ከኋላ እየጠሩ ነው። እነርሱ ዲያቆናት ወይም usher ኦች ስሙን እየወሰዱ ነው የሚመዘግቡት። ከዛ እሱ ያነባል ስሉ እኔ እንዲህ አልኩ፣ እባካችሁ አሜን ብላችሁ ተቀብላችሁ አሜን ብላችሁ አትጠፍጥፉት። ቅባት ያመልጣል፣ ቅናት ግን ያነቅዛል። ኢየሱስ ጌታ ነው። ቅናት ወደ ታች እያነቀዘ ነው። እንዴት ነው ካላችሁ ዶሮዋ ቅናቱ ወይም ንቀዙ ከበላ ወይም መቀርሱ ከበላ በኋላ ወይ ትታረዳለች ወይ ሞታ ትጣላለች። ቅናት መቼም ከመግደል ወደኋላ አይመለስም። ነገር ግን ሁሌ ይሄን አመኛል። አንድ ቀን ታላቅ ነገር ገጠመኝና እሱ እያገለገለ ከመንቦ እኔ ሬፍራል አካባቢ ነኝ ያለሁት፣ አልፌ ወደ ወርካ እየወረድኩ ሁለት ሴቶች በሁለተኛ እንዲህ አሉ። እሱ እያገለገለ ድምፁን ሰሙና ነቢይ በአገሩ አይከበርም ይላል ቃሉና በገዛ ገብሩ ተቀባይነት እንደማይኖር እናውቃለንና እንዲህ አሉት። Hageekko bitanee asa sunttaa guyyeera ekkidi ግን ምንም አላልኩም። እግዚአብሔር ሆይ አንድ ጥያቄ ጠየቅኩ። እውነት እነግርሃለሁ፣ ይህን ሰው የጠራው አንተ ከሆንክ በፍጥነት በ3 ዓመታት መካከል በኢትዮጵያ ላይ አክብደው፣ ውሸት ከሆነ ግን አጥፋ ብዬ ታቦር ተራራ ወጥቼ ራሴን ይዤ አለቀስኩ። ከዛ በኋላ እግዚአብሔር በህልም ላይ አንድ ነገር አሳየ። ሙሉ ነጭ ልብስ ለብሶ ሲያገለግል አየሁ። ከዛ በኋላ ኢየሱስ ጌታ ነው። ሲያገለግል አየውና ምንም አላልኩም፣ ዝም አልኩ። እንደገና ጌታ ምስክሬ ከወላይታ አንቀበልም ያሉትን እኔ አላውቅም። ወደ ወላይታ በመኪና ታጅቦ ሲሄድ አየውና ምንድን ነው ይሄ ነገር ብዬ ብዙዎችን ስጠይቅ ወደ ወላይታ እኮ አሰድደው ነበሩ፣ መልሶ አጅቦ ተቀበሉት አሉ።
አጨብጭቡ ለጌታ።
ኢየሱስ ጌታ ነው። እና ስለዚህ የተደረገልኝን ከማናገር በፊት ሁላችሁን መጥረቢያ ከማብዛት ይልቅ ለወንድማችን እንጸልይ።
ዱላ ከማብዛት ይልቅ አህያዊቷ ላይም ዱላው አይረባ፣ ያዛምማታል። እባካችሁ በዚህ ነቢይ ወይም በተቀባ ሰው ምክንያት እየተነሳችሁ ጡጫን ከምታበዙ እግዚአብሔር የሚባለውን ከፍ ብላችሁ እዩ። እግዚአብሔር የሕይወት ምንጫችን ነው። እኔ እላለሁ ከወንድሜና ከሌላ ነቢያት የለሽም ልትሉኝ ትችላላችሁ። ስለ እስራኤል ያመኛል። ስለ እስራኤል ለእኔ ልጄ ነው። ወልደሽ አታደርሽ የምትሉ የመንፈስ አባት ልጄ ነው ለእኔ። እወድሃለሁ እጅግ በጣም። ዛሬም ለነገም ላልለይ ቃል ገባለሁ። እውነቴን ነው። ሁሌም አንጉዳ። ጉዳትህን አስቀምጠ፣ ጉዳትሽን አስቀምጠሽ ለወንድምሽ ጸልይ። ኢየሱስ ጌታ ነው። የኔ ደግሞ እንዲህ ነው። ሁለት ጡቶቼ በማላውቀው ነገር እንደ እሳት ይመታል። ስመታ ወደ ወላይታ ከአገልግሎት ሄጄ ከተመለስኩ በኋላ በማላውቀው ነገር ባልተጠበቀ ነገር ላይ የሆነ ነገር ውስጥ ገባውና ጸልዬ የተሆነ ነገር ሰርቼ ስለመጣው ጠላቶች ተቆጥቶ መሰለኝ ወደ ሐዋሳ እንደመጣው ቅድሚያ ይሄ ግራ ጡቴ ይመታል። ስመታ እያገለገልኩ ወንጌል ይዤ እያለሁ አቃጠለኝ። ሲያቃጥለኝ ጌታ ሆይ ምንድን ነው አልኩና ማለዳ ሳይ እንዳለ ይሄ ዙሪያው አይቶታል። ጠዋት መግል በመግል ሆኗል። ያም እዛ ጋር ቆሟል ብዬ ስጠብቅ ወደዚህ ዞረ። ይሄም ሁለቱም መግል ሞልቷል። ጌታ ሆይ አልኩና ምንም መናገር አልችልም። የማምነው አምላክ ጎደሎ ሰውነት አልሰጠኝም። እንክርዳድ ገላ የለኝም። የሞተ ሙት ገላ አልወሰድኩምና ወደ ሐኪምም አልሄድም። ከሄድኩ አደገኛ ነው። የመጽሐፍ ቅዱስ ቅዳጅ እዚህ ውስጥ እያረኩ ነው ጡት መያዣ የምጠቀመው። ካቃተኝ አዲስ ኪዳን መጽሐፍ ቅዱስ ውስጥ ከትቼ ከሱ ጋር አድራለሁ። መግል በመግል ይሆናል እና ወደዚህ ዛሬ ሳምንት ወደዚህ መጣንና የተነገረኝ ብዙ ቃል አለና እግዚአብሔር የተናገረኝን እስኪገናኝ ጠብቅ ነበረና ምንም አላልኩም። ጸሎቱም አለቀ። እንደውም በመንፈስ የምትሞሉ በሚባልበት ሰዓት እግዚአብሔር የወሰደብኝ ቦታ አላውቅም። እዛ ነበርኩና እዚህ መንፈስ ተሞልቼ ትቼ ሄድኩ። ከመሄዴ በፊት ግን ጉባኤው አለቀና አንድ ሰው እዚህ ጋር አንድ ወንድሜ ያንና ዘይት ይዞ እየሄደ እያለ በእናት ጡት ታማሚ ነኝ ዘይት ስጠኝ አልኩት። ጡት ታማሚ ነኝ ዘይት ስለኝ ባክሽ አለኝ። ከዛ ጓደኛዬ እዛ ጋለች፣ እሷም ጡቷ እንደዚህ ታማለችና በእሷ እጅ ላይ ነው ከኔ ይልቅ ዘይቱ። እኔ ዞር አልኩና እርጉዝ ስለነበረች የእሷ ይዳን በማለት ወደኋላ ዞር አልኩ። ለእሷ ጠብ ተደረገ። ከእሷ ወስጄ እንዲህ አሸውት ሁለቱ ላይም አሽቼ ምን አረገ? አትመሰክሪ ማለት ይኸው አምላክ ምስክሬ ነው፣ እመሰክራለሁ። አንቺ እኮ አትድኝ፣ እድናለሁ። ያንቺ እኮ ካንሰር ነው አለ። ይኸው ምስክሬ ነው፣ ቢሞትም ወደ ሕያው አምላክ እሄዳለሁ። አንተ ያልከው በሕይወቴ አይሆንም አልኩ። ዛሬ ለምስክርነት እንዴት ጌታ ሆይ ከኔ ምን ትፈልጋለህ? ይሁን ምልክት ስጠኝ ስል ባልተጠበቀ ሰው ይሄ መጽሐፍ ቅዱስ በ350 ሰው ብር ተገዝቶ ሲሰጠኝ እውነት በዚህ ምክንያት እግዚአብሔር ስላደረገልኝ እናንተም አመስግኑልኝ፣ ጌታም ስለረዳኝ።
ጌታን አክብሩላት። የጌታ ስም ብሩክ ይሁን። እስኪ ማየት እንችላለን። አሁን ጠባሳም የለውም። የእግዚአብሔር ስም ብሩክ ይሁን። በማግስቱ ነው ይሄ የደረቀው።
አዎ፣
ቁስሉም ምግሉም ሁሉ ነገር የጠፋው። የጌታ ስም ይባረክ። እስቲ እግዚአብሔርን አመስግኑላት። ወገኖቼ ስንሰማው ቀላል ይመስላል ይሄ ካንሰር የሚባለው ጉድ። እውነቱን ስነግራችሁ ካንሰር ኢየሱስ ፊትና እዚህ ቤት ነው ቀላል። እየሰማችሁኝ ነው? ኢየሱስ ፊትና እዚህ ቤት ካንሰር ቀላል ነው። HIV ቀላል ነው። ግን ቀላል ሆኖ አይደለም፣ ከባዱ ኢየሱስ ቀላል አድርጎት ነው። በጌታ በኢየሱስ ስም ፈውስሽ የጸና ይሁን። በዚህ አጋጣሚ ግን አይደለም።
ቆይ ነው የምልሽ፣ ባልሽ ነው ያለው አሁን?
ናዝረት ነኝ ነው ያለው።
ኢየሱስ ጌታ ነው። አንቺ ልጅ የለሽ እስካሁን?
አለች እቹት።
የአንቺ ልጅ ናት እ?
አዎ።
እሺ፣ ባለቤትሽ አሁን ከአንቺ ውጭ ሌላ ሚስት
አግብቷል። አዎ።
እኔ ሌላም ሌላም አየው፣ ሌላም ሌላም አያለሁ እና ቆየ እሱ ከአንቺ ቤት ከሄደ?
ወደ 8፣ እሷ ሁለተኛ ዓመት፣ አሁን እሷ ዘጠነኛ ዓመቷ ነው። ለእሷ በ2 ዓመቷ ነው የተለየን 2007 ላይ።
ያሁንስ?
አሁንስ እሷ ናት።
እሷ ናት።
እልልታ ጭብጨባ ለጌታ።
ጌታ መልካም ነው።
አሜን።
አብርሃም ምንሽ ነው?
ባለቤት እሱ ነው። የእሷ አባት።
ራሱ የአሁኑ ማለት ነው።
ሃሌሉያ።
እች ልጅ ትቀባለች።
እውነት ነው። እሺ።
ለአንቺ እስካሁን አልደወለልሽም?
አይደውልም። ይቅርታ አድርግልኝ ብሎ የይቅርታ ጸሎት
ይሄ 091605 ስልክ የማን ነው?
የራሴ።
ያንቺ ነው?
አዎ።
በቃ ይደውሉልሻል አሁን።
አጨብጭቡ ለጌታ ክብር።
እስቲ አሜን። ጴጥሮስ ጴጥሮስ
አባቱ ነው።
ከአባቱ ጀምሮ ይሄ ጉዳይ መነሻ።
ያው አጎቱ አለ እዛ ጋር ከኋላ ይኸው።
እስቲ በደንብ ይጨበጨባል ለጌታ ከሆነ።
አጎቱ እዚህ ካለ ማስለሱ ክፉ አይወራም።
የእግዚአብሔር ሰው ያውቁታል።
በሚገባ ልክ ነው።
አይ ቤተሰብ ካለው ጥሩ ጥሩ part ነው የምናወራው፣ መጥፎ አይወራም። ሃሌሉያ። ጌታ መልካም ነው።